ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር ትችላላችሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የሰውነት ሸንተረርን የምታጠፉበትን 10 በቤት ውስጥ ማድረግ የምትችሉትን ተፈጥሯዊ መፍትሄዎችን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ያለ ቀዶ ጥገና ክሬም እና ክኒኖችን ሳትጠቀሙ የሸንተረር ምልክቶችን በፍጥነት ለማስወገድ በቤት ውስጥ ማድረግ የምትችሉት 10 መፍትሄዎች አሉ። በዘመናችን ብዙ ሰዎች በሸንተረር ችግር ይሰቃያሉ። አንዳንዶቹ በሰውነት ክብደት ምክንያት፣ አንዳንዶቹ በእርጅና ምክንያት እና ሌሎቹ ደግሞ በእርግዝና ምክንያት የሸንተረር ምልክቶች ያጋጥማቸዋል። ምክንያቱ ምንም ይሁን ምን አብዛኛዎቹ ሰዎች በተቻለ ፍጥነት የሸንተረር ምልክትን ማስወገድ ይፈልጋሉ። ስለዚህ ዛሬ 10 ተፈጥሯዊ መፍትሄዎችን የምነግራችሁ ይሆናል። አንደኛ aloe vera gel ወይንም ደግሞ ተፈጥሯዊ የእሬት ጄልን መጠቀም ነው። የሸንተረር ምልክትን የማስወገድ ዘዴን ከመጀመራችሁ በፊት በመጀመሪያ የ aloe vera gel ን የያዘ አንድ አይነት እርጥበት መጠቀም አስፈላጊ ነው። Aloe vera gel በብዙ የቆዳ እንክብካቤ ምርቶች ውስጥ ጥቅም ላይ የሚውል የታወቀ ንጥረ ነገር ነው። ምክንያቱም ሁሉም ነገር ተፈጥሯዊ ነው። እናም በቪታሚኖችና ማዕድናት የተሞላ ሲሆን ይህም በቆዳችሁ ላይ በሚተገበርበት ጊዜ ቆዳችሁን ለመመገብና ለመጠገን ይረዳል። የ aloe vera gel በአብዛኞቹ የውበት መደብሮች ውስጥ በብዛት የሚገኝ ሲሆን ቆዳችሁ ወደፊት ለሚጠብቀው ነገር ዝግጁ እንዲሆን የሸንተረር ምልክትን ለማስወገድ በየቀኑ መጠቀም ተመራጭነት አለው። ሁለተኛ ደግሞ የወይራ ዘይት ነው። የወይራ ዘይት እብጠትን በመቀነስ ደረቅ ቆዳን በማለስለስና የቆዳችሁን ለውጥ በማዘግየት የሸንተረር ምልክቶችን ለማስወገድ ይረዳል። የቆዳ ሕክምና ባለሙያዎች አንዳንድ የሸንተረር ምልክቶች የሚከሰቱት በጣም ፈጣን በሆነ የሴል መለዋወጥ collagen በፍጥነት በመሰባበር እንደሆነ ይናገራሉ። የወይራ ዘይት ይህንን ሊያደርግ ይችላል እናም ቆዳችሁ እንዲረጭ ይረዳል። ስለዚህ አዲስ የሸንተረር ምልክቶች እንዳይታዩ ይረዳችኋል። የሸንተረር ምልክቶችን ለማስወገድ በየቀኑ መጠቀም አለባችሁ። ሶስተኛ ደግሞ የኮኮናት ዘይት ነው። የኮኮናት ዘይት የቆዳ የመለጠጥ ችሎታን ወደ ነበረበት ለመመለስ የሚያግዙ ተፈጥሯዊ እርጥበትና ጸረ ብግነት ወኪሎችን ይዟል። እርጥበታማነት የሸንተረር ምልክቶችን ለማሻሻል ይረዳል። ስለዚህ የኮኮናት ዘይት በመደበኛነት ጥቅም ላይ ሲውል ሸንተረርን ለመቀነስ ይረዳል። ለበለጠ ውጤት በየቀኑ በትንሹ ወደ ተጎዳው አካባቢ ማሸት ያስፈልጋል። አራተኛ ደግሞ lemon juice ወይንም ደግሞ የሎሚ ጭማቂ የምንለው ነው። ትኩስ የሎሚ ጭማቂ በሸንተረር ምልክቶች ላይ የሚተገበር መልክን እንደሚቀንስ ይታወቃል። ለበለጠ ውጤት አዲስ የተጨመቀ ጭማቂ መጠቀማችሁን አረጋግጡ እና በየቀኑ ከታጠባችሁ በኋላ ተግብሩት። እንዲሁም ግማሽ ኩባያ ወተት ከጥቂት ጠብታ የሎሚ ጭማቂ ጋር በመቀላቀል በቤት ውስጥ የተሰራ የሸንተረር ማስክ ክሬም በማድረግ መጠቀም ትችላላችሁ። ከዚያም ከመታጠባችሁ በፊት 1 ሰዓት መጠበቅ አለባችሁ። አምስተኛ ደግሞ castor oil ወይም ደግሞ ዘይትን መጠቀም ነው። ለሸንተረር ምልክቶች የሚሆን ታዋቂ የቤት ውስጥ መድኃኒት ነው። ይህ ሊሆን የቻለው በኦሜጋ 3 fatty acid የበለጸገ በመሆኑ እብጠትን ለመቀነስ ይረዳል። የ castor ዘይት በሸንተረር ምልክቶች ላይ ለመጠቀም ገላችሁን ከታጠባችሁ በኋላ ጥቂት ጠብታዎችን ወደ ቆዳችሁ ተግብሩ። በሞቀ ውሃ ከመታጠባችሁ በፊት ለአንድ ሰዓት ያክል አቆዩት። እንዲሁም ከመተግበራችሁ በፊት አንዳንድ ግሪሲሊን ወይም ጆጆባ ዘይት ወደ castor ዘይት ውስጥ ቀላቅላችሁ መጠቀም ትችላላችሁ። ለበለጠ ውጤት እንደ አስፈላጊነቱ በቀን ከ1 እስከ 2 ጊዜ ደጋግማችሁ መሞከርና መተግበር አለባችሁ። ስድስተኛ ደግሞ ዱባ ነው። አንድ ቁራጭ ዱባ በቀጥታ በሸንተረር ምልክቶቻችሁ ላይ መቀባት የቆዳ የመለጠጥ ችሎታን ለማሻሻልና ገጽታን ለመቀነስ ይረዳል። ዱባዎች በተለይ በቆሰለ ቆዳ ላይ መቅላትና እብጠትን ለመቀነስ ውጤታማ ናቸው። ለመሞከር ከወሰናችሁ ከመተግበራችሁ በፊት ቆዳችሁን ማጽዳትና ማድረቃችሁን አረጋግጡ። የዱባ ቁርጥራጭ ቆዳችሁ ላይ ለ15 ደቂቃ ያክል እንዲቆይ አድርጉ። እናም ከዚያም በሞቀ ውሃ ታጠቡ። ውጤቱ መታየት እስኪጀምር ድረስ ብዙውን ጊዜ ከ5 እስከ 7 ቀናት በተደጋጋሚ መሞከር አለባችሁ። ከ3 እስከ 4 ሰዓታት በኋላ መድገም ትችላላችሁ። ሰባተኛ ደግሞ የሙዝ ቅጠሎች ናቸው። የሙዝ ቅጠሎች በ Ayurvedic መድኃኒት ውስጥ በቆዳ ፈውስ ባህሪያቸው ይታወቃሉ። የሙዝ ቅጠልን በየቀኑ ለ10 ደቂቃዎች በሸንተረር ምልክቶቻችሁ ላይ ተግብሯቸው። የተፈለገውን ውጤት እስክታገኙ ድረስ አታቋርጡ። በ2 ሳምንታት ውስጥ በቀለምና በሸካራነት ላይ ልዩነትን ታያላችሁ። በአንድ ወር ጊዜ ውስጥ የመለጠጥ ወይም ደግሞ የሸንተረር ምልክቶች እየከሰሙ ይመጣሉ። የሙዝ ቅጠሎች የሚሰሩበት ምክንያት በቆዳችሁ ውስጥ የደም ዝውውርን የሚያበረታቱ ፈውስ ወኪሎች ስላላቸውና እንዲሁም ከሰውነት ስርዓት ውስጥ መርዛማ ንጥረ ነገሮችን ለማስወገድ ይረዳሉ። እንዲሁም የተበሳጨውን ቆዳችሁን ያስታግሳል። እነዚህ ንጥረ ነገሮች የተጎዱትን የቆዳ ቲሹዎች አዲስ መልክ እንዲይዙ እና እንደገና እንዲጠባበቁ ያደርጉታል። እናም ምንም የጎንዮሽ ጉዳት ሳያስከትሉ የሸንተረር ምልክቶችን በብቃት ያስወግዳሉ። ስምንተኛ ደግሞ አረንጓዴ ሻይ ነው። በ2008 በኮሪያ የተደረገ ጥናት አረንጓዴ ሻይ የቆዳ የመለጠጥና እርጥበትን ለማሻሻል ይረዳል። ውጤቶቹ እንደሚያሳየው በቀን 2 ኩባያ አረንጓዴ ሻይ የሚጠጡ ሴቶች አረንጓዴ ሻይ ካልጠጡት ሴቶች በ20% ያነሰ የሰውነት ስብ አላቸው። አረንጓዴ ሻይ antioxidants በመሆኑ አንዳንድ የካንሰር አይነቶችን እንደሚከላከል ተረጋግጧል። በጤናማ ሰዎች ላይ የደም ግፊትን፣ እብጠትን እና የኮሌስትሮል መጠንን እንደሚቀንስ ጥናቶች አረጋግጠዋል። ዘጠነኛ ደግሞ የጆጆባ ዘይት ነው። አንዳንድ ጥናቶች እንደሚያሳዩት የጆጆባ ዘይት የቆዳ ሴሎች እንዳይቀደዱ እና ወደ ጥልቅ ቲሹዎች እንዳይገቡ ይከላከላል። እነዚያ ሴሎች ወደ tissue ውስጥ ካልገቡ ጠባሳ ሊያስከትሉ እና ወደ ሸንተረር ምልክቶች ሊያድጉ አይችሉም። የጆጆባ ዘይትን መሞከር ከፈለጋችሁ ገላችሁን ከታጠባችሁ በኋላ ወዲያውኑ ቆዳችሁ እርጥብ ሲሆንና የቆዳችሁ ቀዳዳዎች ክፍት ሲሆኑ ወዲያውኑ መተግበር ወይም መጠቀም ያስፈልጋል። ከመጠን በላይ የቆዳ ቀዳዳዎችን ሊዘጋ ስለሚችል በቀን ከአንድ ጊዜ በላይ አትጠቀሙ። 10ኛና የመጨረሻው መፍትሄ ደግሞ ማርና የቀረፋ ዱቄት መጠቀም ነው። ሁለቱም ማርና የቀረፋ ዱቄት በሸንተረር ምልክቶች ላይ እብጠትንና ማሳከክን የሚቀንሱ ተፈጥሯዊ የመፈወስ ባህሪዎች አሏቸው። ይህ የቤት ውስጥ መድኃኒት የቆዳችሁን አጠቃላይ ገጽታ ለማሻሻል ይረዳል። ማርና የቀረፋ ዱቄትን በመቀላቀል ወደ መኝታ ከመሄዳችሁ በፊት በሸንተረር ምልክቶቻችሁ ላይ መተግበር፣ ጠዋት ላይ በቀዝቃዛ ውሃ መታጠብ። ለተሻለ ውጤት በመደበኛነት ተጠቀሙት። እንዲሁም ሁለቱንም ንጥረ ነገሮች በእኩል መጠን ከ almond ዘይት ጋር በማዋሃድ በተጎዱ አካባቢዎች ላይ በቀን ሁለት ጊዜ ለ6 ሳምንታት በመቀባት የሸንተረር ምልክቶችን በቤት ውስጥ ቀዶ ጥገና ወይም ሌላ የመዋቢያ ሕክምናን ሳታደርጉ ማስወገድ ትችላላችሁ። በአጠቃላይ አብዛኞቹ ተፈጥሯዊ ዘዴዎች የተወሰነ ጊዜ እና ትዕግስትን ይፈልጋሉ። ነገር ግን ከጥቂት ሳምንታት በኋላ ውጤቱን ታዩታላችሁ። ዋናው ነገር ታጋሽ መሆን አለባችሁ። እናም አትቸኩሉ። ከተጠቀሰው በላይ ጊዜ ሊወስድ ይችላል። ስለዚህ ትዕግስት ያስፈልጋል። ምክንያቱም የሸንተረር ምልክት እንደምታስቡት በአጭር ጊዜ የሚጠፋ ምልክት አይደለም። ስለዚህ እነዚህን ውህዶች በተደጋጋሚ ለበርካታ ወራትም መጠቀም ሊጠበቅባችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።